እባካችሁ።
አንዴ እህቶቻችን እንዳናፍናቸውና ዘግተን መውጣት
ሚኪ።
ወደ ጭንቅላታችሁ ተመለሱ።
ማለት ነው።
ባረከላ ፊኩም። አንዴ እኔ እንጃ። በነገራችን ላይ እናንተ አካባቢ ወይ እስልምና ወይ ክርስትናው እንዴት እንደሆነ አላውቅም፣ አላሁ አለም። ግን ልጁን ለቀቃችሁትም አልለቀቃችሁትም ከጆከር ህይወት ጋር የሚያገናኘው ነገር የለም። ቅድም ዙዙ ማነው ሱዛን የምትባይ እህታችን እዛ ቤት እየነገርሻቸው ነበር። ሙባረክ አሁንም ጆከር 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 ጆከርን ምላስህ ላይ ተነቀሰው። ጆከር ጋር የሚያገናኘው ነገር የለም። ወይ ሴት ከሆንክ እኛ እንድርህ ነገር። ቆይ አንዴ please፣ ቆይ።
እዚህ አይነት ነገር አታውሪ እናቴ። ሴት ከሆንክ ምናምን ምናምን አሁንም
በቃ ሐፊዝ
ሐፊዝ ለእሱ አትከራከርለት።
ያልበላን ነገር
ሐፊዝ ራሱ መጥቶ ይከራከር። ተው በቃ አትከራከር። የፈለገውን
ወንድሜ አንተ ግን ለፍትህ ነው የምታስበው።
ጥያቄ አለን፣ ጥያቄ አለን።
ሂዱና የእምነት አባቶችን ይዛችሁ ጨርሱላቸው።
ራስን ወክለህ
እኔ ወጥቻለሁ በቃ።
አንዴ በቀል ትናገር፣ አንዴ በቀል ትናገር፣ አንዴ ምንም አልተናገርም።
እኔ አሁን ፍላጎቴ ይሄ ጥላቻ ቁሞ ስለ ልጆቹ ብቻ እንድታወሩ ነው ፍላጎቴ። ስለ ልጆቹ ብቻ፣ ስለ ሌላ ነገር አቁሙ።
አንዴ ጠብቅ፣ አንዴ ጠብቅ። ሰማን እኮ።
አንዴ ቆይ፣ በቀል ትናገር፣ እጥር አድርገሽ።
እኔ አሁን የአማራ ልጆች ነው ጥያቄ ያለኝ። ልጁ የአማራ ልጅ ነው። የአማራ ልጅ ወጥቶ ማን ሊደራደርበት ነው የኔ ጥያቄ ማለት ነው። እከሌ ውጣ፣ እከሌ ውጣ፣ እሱ ማን ነው የሚያስወጣው? እነሱ የራሳቸውን ሰው አቅፈው ይዘው እየተከራከራችሁ ማትረቡ የእኛ ልጆች አሞት የላችሁ ማለት ነው። አሞተ ቢስ ስለሆናችሁ ነው። እነሱ የራሳቸውን ሰው ይዘው ማን ነው በማን ህይወት የሚያዘው? ማን ናቸው እነሱ? ማን የወከላቸው እነሱ? የእኛ ተወካይ ማን ነው? ማን ልትወክሉ ነው የኛ ልጆች? እኛ የአማራ ልጆች ፊት ለፊት እያየን ነው የሚፈታው ልጁ። ከዛ ውጭ ማንም በማንም ህይወት መደራደር እከሌ ውጣ እከሌ ውጣ። ለምንድን ነው የምትበቀበቁት እናንተ? ምንድነው ጆከር የሰው ልጅ
ፍትህ ነው የጠየቅነው ነው የምልሽ በቀል።
ፍትህም ቢሆን የእኛ ልጆች ውጡ የሚባሉበት ምክንያት ምንድን ነው? ቆይ እኔ ልንገርህ፣ አዳምጠኝ። እነሱ የእነሱ ልጆች
እኮ አሁን አገርን ማስረከብ አይደለም ተወካይ ምናምን አያስፈልግም። ስለ አንድ
አንዴ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው። እኛ እናውቃችኋለን። መድረካችሁ እንዴት እያደርጋችሁ ሰው እንደምታስወሩ እኛ እኮ ቆማጣ ምናምን እያላችሁ ስትሳደቡ ኦሮመኛ እኮ እንሰማለን እኮ አንዳንዶቻችን። ማንሰማ እንዳይመስላችሁ። የእናንተ ምን በኦሮመኛ እንደምታወሩ በራሳችሁ ቋንቋ እንደምታወሩ እናውቃለን እኮ። አውቀው ዝም ብለው ለምነዋችኋል። እኔ ጥያቄ ለአማራ ልጆች ጥያቄ የአማራ ልጅ ውጣና ሌላ ሂደህ ፍረድ የምትሉት ለምንድን ነው? ልጁ የኔ ደሜ ነው፣ ደሜ ነው፣ እኔን ይመለከተኛል። እኔ ቁረጡ አላልኩም፣ ፍለጡ አላልኩም። መጀመሪያ ቀድሞ ያሰረ ሰው ሲደራደሩበት እንደነበረ ተለምነው በሌላ ቤት ተገብቶ ተለምነው የአማራ ልጅ ነው እንጂ ፍርዱን የሚሰጠው አብሮ ቆሞ ነው የምናስፈታው እንጂ እከሌ መጥቶ በሃይማኖት አባት፣ የሃይማኖት አባት ማን ነው? እኔ ስገደል መጥቷል እንዴ? የሃይማኖት አባትም ምንም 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 ይምጣ ከኛም መጥቶ ከነሱም መጥቶ እኩል ተደራድሮ ነው እንጂ የሚፈታው፣ እኩል ብያኔ ተሰጥቶ እንጂ አይ እኛ ያገባንም የአማራ ልጆች ከሌ ጆከር ውጣ፣ ሚኪ ውጣ፣ እነማን ናቸው የሚያስወጡን? እኛ እነማን ናቸው? ነገ ጧት ደግሞ ሌላ ነገር እኔ ብታይ ብያዝ ልወጡ ነው ማለት ነው። ማን ነው የሚያስወጣን? እኛ ይሄንን ነው የማንቀበለው ነው። የታሰረው የኛ ነው፣ ተገዳዩ የኛ ነው። የኛ ልጆች ወንጀለኛ ሆኖ እዚህ ውስጥ እንዳትገቡ ማን ነው ያለው? እንዴት ትቀበላላችሁ? ይሄን አሞት የላችሁም እንዴ? በጣም አሳፋሪ ናቸው። አፍሬባቸዋለሁ።
አንዴ ቆይ አረጋጊው። አንዴ አንዴ ላስተካክለው። አንዴ አንዴ ላስተካክለው። አንዴ ላስተካክለው። ይኸውልሽ እኔ ወጥቻለሁ እንትና ማይገባም ስንል ምን ማለት ነው? ወደ ግለሰቦች ሊያመጡት የሚመጡበት እርቀት ትክክል አይደለም። ለምን ለምሳሌ ጆከር እንደዚህ ያድርግ ይሉታል። ጆከር ምን አደረገ? ልጁን ልቀቁት ነው ያለ። እዚህ ያለነው ሁሉ ምንድን ነው የምንለው? ልጁን ልቀቁት ነው ያልነው። አሁንም አፊዝ ወንድሜ እየሰማይ ከሆነ ሂደቱን ጥንቅቅ አድርገን ስለምናውቀው ማለት ነው። አንድ ሰው ተለቀቀ ሲባል ምን መደረግ እንዳለበት፣ ማን ሰው ማስቀመጥ እንዳለበት ጥንቅቅ አድርገን እናውቃለን። በዚህ ለቅቅ ያለው ብሎ በጎን ሄዶ ጠልፎ ሹት እንደማይነፋው ማረጋገጫ የለንም። That means ከዛ ውስጥ ደግሞ መኖራችን ግድ እንደሚሆን ላረጋግጥ እወዳለሁ። እኔ ግን አሁን ለእናንተ ልጆቹ ይለቀቁ ለምትሉ በትክክለኛው መንገድ ከመጣችሁ በደስታ ነው የምቀበለው። በደስታ ስቀበለው ምን ማለት ነው? ፍትህ ነው እስካሁን እየጠየቅን ያለ ነው። ዛቻ የዛተ የለም። ከኛ በኩል ምንም አይነት ችግር የለም። ስለዚህ በሽማግሌ የሚሆን በእምነት አባት የሚሆን ሂዱ ራሳችሁን ችላችሁ። ከዛ በኋላስ ልጁን ተቀበሉ ተረከቡን በሉ። እንዴት አድርገን እንደምንረከባችሁ እኛ ደግሞ ቁጭ ብለን እንመክራለን። ከዛ ውጭ ግን በዮኒ ማኛ ቤትና አውራ፣ በዳምጤ ቤትና ፍለጥ፣ በእንትና ቤትና ድገም አይሰራም። ለምን? አማራዎች የራሳችን የሆነ የጋራ አቋም አለን።
በአንድ ቁጭ ብለን የራሳችን ችግር የራሳችን ጉዳይ መፍታት እንችላለን። አሁን ስትና በበቀደም ምንድን ነው ያደረግነው? ልጁን ልቀቁት የሚል ጥያቄ ነው የጠየቅነው። ሌላ ብሔርንም እንዳትሄዱ እንደ ግለሰብ ነው ተብሏል። እንደ ግለሰብ ከተጣሉ ምንድን ነው መሆን ያለበት? እንደ ግለሰብ ችግሩ ይፈታ ነው ያልነው። እንደ ማህበረሰብ የሚያንቋሸሽ ነው የለም። ሙባረክን ለምን አነሳ ካላችሁ ደግሞ የተለያዩ document ኦችን ይዘናል። በየጊዜው የሚናገራቸው point ኦች ከእጃችን አሉ record ኦች በኦሮመኛም። አሁንም ቅድም ልጁን በዮኒ ማኛ ቤት ካልሆነ አልለቅም ያለበት አሁን record አድርጌዋለሁ። አሁን ቅድም ጆከር እዛ ቤት ገብቶ እያለ ማለት ነው።
እሺ፣ ልጁ እንዲለቀ ልጁ ልጁ ከሆነ ሂድና አስለቅቆ በቃ እዛው አንዴ።
ሚኪዬ, can I say something? አስወጣው፣ በእናትህ ሀፊዝን አስወጣው፣ እግዚአብሔርን አስወጣው።
አፊዝ አንዴ ቆይ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ ቆይ አንዴ፣ ቆይ አንዴ።
እንናገር
እንድንለማመጥ ነው እንደ የፈለግከው?
በጣም ይጮሃል።
እንድንለማመጥ ነው የፈለግከው?
አይደለም አይደለም። እኔ አሁን ያመመኝ የልጁ ጉዳይ ነው።
ቆይ አንዴ አዳምጠኝ። የልጁ ህይወት፣ አዎ የልጁ ህይወት ያሳስበናል። የያዛችሁት የእናንተ ልጆች ናቸው፣ ልቀቁት።
አዎ፣ የልጁ ጉዳይ ከሆነ ጆኒ ማኛ ለእኔም ወንድሜ አይደለም፣ ለአንተም ወንድሜ አይደለም። ሂድና አስፈታው በቃ።
ያለ የልጁ ጉዳይ ይኸውልህ፣ ልጁ አማራ ነው፣ በስጋ ዘመዴ ነው፣ ወንድሜ ነው፣ ደሜ ነው።
እኔ የምፈልገው ልጁ እንዲፈታ ብቻ ነው። እና
That means ልጅ ይዛችኋል አይደለ?
ሚኪዬ አትናደድለት፣ በእናትህ አስወርደው።
እኔ አላውቅም። እኔም ከአንተ ጋር ነው ልጁ እንዲለቀቅ የጠየቅኩ ያለሁት።
ቆይ፣ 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 ማሚ፣ ቆይ፣ ቆይ አንዴ፣ አሁን አጠጋግተው የሆነ ሌላ ውስጥ ለመሄድ የሚፈልግበት point አለ። ይኸውልህ ልጁ ህይወቱ ያሳስበናል። ምንድን ነው የምታስወርዱት? አሁንም ከሱርና እየሰማህ ከሆነ ወይም ተመልሰህ ላክ አፊዝ። ልጁ ከእናንተ ውስጥ ነው ያለ። ልጁን ፍቱና ልቀቁልን። ልጁን ልቀቁልን። አንዴ ጆከር አትበለኝ፣ አንዴ ሚኪ፣ አንዴ ዙዙ ምናምን አትበለኝ። በቃ ሽምግልና አድርገን እናስፈታዋለን ብላችሁ አይደል? ልቀቁት።
በዮኒ ማኛ ቤት እንዲሆን ነው የፈለጉት። አዳምጡልኝ።
No።
ልጁ የተያዘው እንደ ብሔር ነው።
ወጥመድ ነው፣ ወጥመድ ውስጥ ነው የከተታችሁ። ቪዲዮ ክፈት እንደ ወንድ።
እብድ ደግሞ ማን የከተተው?
መላጣ እናትህን ግም።
ዝም ብለህ አንተ የምን ወጥመድ ነው?
ምንድን ነው ባላገር እዚህ የምታስገቡት? በእናታችሁ ደንቆሮ እናንተ ናችሁ ሰውን እያሳገታችሁ ያላችሁት።
ጅልጥ።
አንተና አንተ መሰሎች ዳለቻ እንዳለ የኦሮሞ ልጆች እነግርሃለሁ። እንደ አማራ ነው አግታችሁ ልጁን እያሰቃያችሁ ያላችሁት።
ይህን እያወቅን እኮ ነው ዝም ያልነው።
ማንም የሚፈራ የለም። እኛ ስርዓት ስላለንና ንጹሐን ይደረግ ስለማንል እንጂ እናታችሁን ልብዳላችሁ። ማን የሚፈራ ሰው አለ እንዴ? ግማታ መከካም የከካም ቤተሰብ ልጅ ምንድን ነው የምትንበጫበጨው? ለእኛ ዛሬ ነው እንደ እናንተ መግደል ከያዛችሁ ዛሬ ነው አይደለም። ሌላውን ተውትና ንጹሐን እኮ ይኸው ወደ ጉዞ ያሉ እኮ አንድ ባስ ሙሉ እኮ የምታቃጥሉ ሰዎች እኮ ናቸው።
አንተ አተንፍስ ይለኛል ደግሞ አተንፍስ። እኔ ምን ላድርግ? ፍትህ ነው የጠየቅነው።
እኛ ፍትህ ነው እኮ የጠየቅነው። ከዚህ በላይ ሌላ ምን አባት
ሚኪ አንድ የሆነ ነገር ልበል። የተፈለገው ምን እንደሆነ ታውቃለህ? አንዴ አባቴ አንዴ።
ጥንባታም የጀግና ዘር ነን። ቁልፋፍ መሀይም ደንቆሮ ሁሉ።
ልናገር እና ልውጣ በፈጣሪያችሁ። በስመ አብ።
ኮይን ቅድም ጀምራ እዛ
አንወጣም። እኛም ከልጃችን ጎን ሆነን እንታገላለን። እናንተ
ሜሪዬ ቆይ አንዴ ውዴ፣ እኔ አንድ ሀሳብ ብቻ ነው የምናገረው።
ዮኒ ማኛ ቤት ማንም ሰው አይሄድም።
ቆይ ጆከርዬ አንዴ ተረጋጋ ጌቴ። ሚኩ ምን እንደተፈለገ ታውቃለህ? ዮኒ ማኛ ቤት ሰብስቦ በ gift ገንዘብ እንዲገባ ነው የተፈለገው። ገብቶሃል? እና ዮናስ ሙሉነህ ማኛን ደግሞ የአማራ መሪ አድርጎ የፈቀደለትም የመረጠውም ሰው የለም።
5 ሳንቲም አንድ አበባ አንሰጥም። በእኛ ስም ደግሞ ማንም ገንዘብ የሚከፍል ሰው
ስለዚህ አንፈልግም።
እንደዛ የሚያደርጉ ከሆነ እኛ በበቀደም ተሰባስበን በያዝነው አቋም ልክ ነው የምንቀጥለው።
ካለ እኛ ራሳችን እንጠይቃለን።
ደም እንጂ ወተት አይፈርድም።
የሃይማኖት አባቶች አደራድረው እዛም ያላቅቋቸው ከሆነ ያላቋቸው። ከዛ ውጭ ዮኒ ቤት ገብቶ በእኛ ልጅ ላይ እሱ ገንዘብ ሊሰበስብ ቁማር ሊሰራ፣ ዮኒ አንድ አሳጋቻችን ለእኛ ደመኛችን ነው። ከዚህ ውጭ እንደ አማራነታችን እነሱ እንደ ኦሮሞነት ከቆሙ እኛ እንደ አማራነት መቆም የኛ ግዴታ ነው። አንገቴን ትቆርጠኛለህ እያልኩ ነው። እኔ ጆከር ነኝ። ሌላ እኔ ወርጄ እንደናንተ የወረደ ንግግር አልናገርም። ግድያ ለሚባለው ነገር አዳምጥ። ሰንበቴ ላይ ምናምን አንድ ባስ ሙሉ ሙሉውን በቤንዚን አርከፍክፋችሁ የምታቃጥሉ ሰዎች ናቸው። ምን አባ ወደ ብሔር ካመጣሁ ነገሩን እኛ ለንጹሐኖቹ ነው እየጠየቅን ያለው። ምንድን ነው የምትግማማው? ማንን ነው እኛ የምንፈራው? እናንተም ሰው ነው የያዛችሁት፣ እነሱም ሰው ነው የያዙት። እዛ ሂድና እናንተ ባመጣችሁት ነገር ነው። እዚህ ላይ እኛ እንደ ፈሪ እየመጣ መጣ ምን ለማለት ነው? ቦርኮ የቦርኮ ልጅ በቤትህ ጉዞ ወደ ጎንደር እያልክ genocide የምታዙት እናንተ ምንድን ምን ልታመጣ ነው? የእኛ ነብስ እኮ አንድ ነብስ እኮ ናት። እንደናንተው እንደ ሰው ስለማታስቡ ጭቃ ናችሁ። ጭቃ የመጨረሻ ህሊና ቢኖራችሁ እናንተ እዚህ ጋር ያን ሁሉ
ጭራሽ አፋችሁን ዝጉ ባካችሁ፣ ሾሮሮ በሉ።
ሰውን ንጹሐንን አታደራድሩም ነበር። እናትህ ልብዳል፣ እያንዳንድ እናትህ ልብዳ ግማታም ጋላ ማንም አይፈራህም። ጎንደር ቀርቶ አንተ ከውልንጭት አታልፍም እያልኩ ነው። ይኸውልህ ከጣፉ አታልፉ ና አዝምት የለማይ ልጅ እኛን እንደ ፈሪ አይተኸኝ አንተ እንደ ጀግና ነው የምትል የእናትህም ነው እያልኩ ነው።
ምድር ላይ የገደላችሁት ይበቃችኋል። የቡርኮ ልጅ።
አንዴ እስኪ ይቺ ማናት? ማነው? ሜሪ እስኪ የሆነ ነገር።
ኧረ እኔ ነኝ። አንዴ ልተንፍስና ልውጣ። በመድኃኒዓለም ሚኪ በውስጥ ታናግረኛለህ፣ በውስጥ ታናግረኛለህ።
አንፈራም።
ለልጁ መፍትሄ ለልጁ መፍትሄ እስኪ ይሄን ሰው እያስወጡት
ቪዲዮ ክፈት እንደነ ሚኪ እንደ ሚኪ ቪዲዮ ከፍተህ ተሳደብ።
አንተ ሄደህ አንተ የዘጠኝ ዲቃላ ልጅ እኔ ያለው ስለሱ ኃላፊነት
እኔ ተሳደብ።
ለልጁ ነው የተቀመጥከው ሚኪ።
ደንቆሮ አራጅ።
ለልጁ መፍትሄ ፈልገህ ነው አይደለ ወንድሜ የተቀመጥከው አይደለ?
ያ ያ።
እንደዛ ከሆነ ቤትክን ዝጋና በውስጥ እኔ የማገናኝ ሰው እያለ ሙሉ መረጃው ካለህ ከእሱ ጋር ተነጋገር። አለቀ። አረበኛ ትችላለህ? አረበኛ ትችላለህ?
እችላለሁ።
በቃ ላገናኝ ውጣና እኔን አናግረኝ። በቃ ልጁ ለምን ይሰቃያል? 5 ቀን ሙሉ አለ ምግብ በዱላ እየተቀጠቀጠ የድሃ ልጅ መጫወቻ አይደለም። እኔ ዝም ብዬ ከታች እየተመለከቱ ነበረ። አሁን ግን አናግረኝ፣ በቃ በውስጥ አናግረኝ በቴሌግራም በፈጠረህ እንደው በምትወዳት እናትህ።
መፍትሄ ካለሽ በቀጥታ ችግር የለውም። ከዚህ ያላችሁ ሀሳባችሁን ስጡ፣ ዘግተን እንወጣለን። ችግር የለውም።
በቃ ውረድና አናግረኝ። እኔ በአስቸኳይ እፈልግሃለሁ።
እሺ በቃ አንቺ ጋር ጨርሰናል። ኮይን የምትይው ነገር ካለ እድሉ ያንቺ ነው።
No ሚኪ፣ እኔ ማለት የምፈልገው አንድና አንድ ነገር ብቻ ነው። ዮናስ ሙሉነህ ማኛ ቤት ገብቶ የሚደራደር አማራ የለም። ወኪል አድርገን እኛ አልመረጥነው። ገባ? እሱ የኛ ፍርድ ቤትም አይደለም። ስንገደል ያልጮህልን ቁጭ ብሎ የሚሰድበን የሚውል ሰውዬ like እንዴት ነው አሁን ለአማራ ድምፅ ሆኖ የአማራ አከራካሪ የአማራ እንትን ሆኖ የሚመጣው? ፕሬዚዳንታችን አድርጎ ራሱን የሾመው ማን ስለሆነ ነው ሚኪ?
እኛ ተሰባስበን እንትን እንዳንል እኮ ነው ሊበትኑ። ቀጥይ ማለት
ትላንትና እኮ ሲሰድበን ነበረ። አብይ አህመድ short memory ያለን ወዶ አይደለም። ትላንትና ሲሰድባችሁ የነበረ እሱ አደራዳሪ ሆኖ ሊመጣ for what reason? We don't need him, we don't want him። ምንም ብንጣላ ምንም ብንባላ እርስ በራሳችን ወርቅ ወርቅ የሆነ ልጆች አለው አማራ። ሚኪ አለ፣ ጆከር አለ፣ አማራ ዛሬ አለ፣ ብዙ ብዙ ልጆች አሉ ወጥተው ለእኛ መናገር የሚችሉ፣ እኛን መወከል የሚችሉ። ይኸውላችሁ የእናንተን ይሄኛውን አጀንዳ ማምጣታችሁ እኛን በጣም ነው የረዳን። አንድ አረጋችሁ፣ የንቡን ቀፎ ነው የነካችሁት። አንድ አርጋችሁ ይሄን እንዴት እንደምናምር ይሁን አንድ ቤት ውስጥ ለሰከንድ አብረንም አንቀመጥ ሰዎች አንድ ሆነናል አሁን። ስለዚህ ስነ ስርዓት ያዙ። ዮናስ ቤት የሚደረግ ምንም አይነት ድርድር የለም። አመሰግናለሁ ሚኪ።
Thank you፣ አመሰግናለሁ የታለም። Yeah, okay ፒንክለር።
ሰላም ሰላም፣ እንዴት ናችሁ? አይ እኔ እንኳን ምንም አይደለም፣ እየሰማው ነበር ከስሮኝና እነሱ ቤት መሄድ አያስፈልግም።
ሰላም ሰላም የታለም።
ማንም ቤት ሽምግልና መቀመጥ አያስፈልግም። ልጁን መልቀቅ ካለባቸው ልጁን መልቀቅ አለ።
3 ቀን እኮ ተለምነዋል። ያው
5 ቀን ሙሉ ልጁ በምን ሁኔታ ላይ እንዳለም አናቅም። እየተቀጠቀጠ ነው ያለው። ምግብ አይበላም ልጁ እኮ ፊቱን የነበረውን ፊቱንና አሁን ያለበትን አይታችሁታል። So ማንም ቤት ሄዶ ሽምግልና መቀመጥ አያስፈልግም። ሰዎች ከሆኑ ሰው ልጁን ይልቀቁት። ልጁን የማይለቁት ከሆነ በቃ መተው ነው እንጂ 5 ቀን ሙሉ እነሱ እነማን ናቸው ሽምግልና እየተባለ ድርድር እየተባለ በየቤቱ በሰው ነፍስ የሚጫወቱት ድራማ የሚሰሩት? ምክንያቱም እነሱ የሚፈልጉት ገንዘብ ነው። ገንዘብ ራሱ ቢሰጣቸው ልጁን በህይወት አይለቁትም። እነዚህ ሰዎች አላማቸው የታወቀ
ዳልቻ ምንድን ነው ያለ? እንትን ብላችሁ በጎን ከተቀበላችሁ በኋላ በጎን ውጉት።
Yeah, so
ሚኪ ሚኪ ሚኪ
ለዛ ነው ውጡ ሲለን የነበረ። ለምን እንደዚህ እንደማናስደርግ ያውቃል የቅድሙ ሰውዬ።
ሚኪ ሚኪ ሀፊዝ ሀፊዝ የሚባለው ራሱ ማለት ነው።
ሁሉ ጀርባ ሙባረክ ነው። የታወቀ ነው ያለበት።
ትላንትና በሌላ በራሳቸው account ገብተው ሀፊዝ ራሱ ከነሱ አንደኛ አንደኛ ያለበት ሀፊዝ የሚባለው እዚህ ጋር የሙስሊም ቆብ አድርጎ ሲመጣ እንዳታምን። ሁለተኛ ደግሞ ሳውዲ ያለች ሳውዲ ሰማኝ ሰማኝ ሳውዲ ያለችው ራሱ ገንዘብ ሊገባ የነበረው ራሱ በእሷ ገንዘብ በእሷ account መሆኑን መረጃ አለ።
እሱን ተው፣ ወደዛ ወደ እምነቱ አትግባ።
እርግጠኛ ነገር ሳውዲ የነሱ በድንበር ተቀባይ የነሱ አሸርጓጅ አለች። ቁጥር 2 ሳውዲ አረቢያ ያለች፣ ቁጥር 3 ደግሞ ካናዳ ያለችው አንደኛ አንደኛ ገንዘብ ሊገባ የነበረው GoFundMe ተሰብስቦ ሁለተኛ አንደኛ ገንዘብ ሊገባ የነበረው ሳውዲ አረቢያ ጅዳ ያለችው ልጅ ናት። እሷ ልጅ መያዝ አለባት። ገባ?
Yeah እሺ ወንድም አለም አንዴ አቋም እዚህ ጋር እንትን ብለን መውጣት ስላለብን የሁላችሁ እህት ወንድሞች፣ አሁንም የኦሮሞ ልጆች ከዚህ ያላችሁ እየሰማችሁን ከሆነ እኛ ቤት አለን፣ እህት ወንድሞች አለን።
ድንበር
እንደ ህዝብ majority ህዝቦች ነን። እንደ social media በጣም ብዙ ነን። ስለዚህ ምንድን ነው የምናደርገው? በቤታችን ችግራችንም ደስታችንም መፍታት እንችላለን። Okay እባካችሁ ቆዩ፣ እንትን አትበሉ፣ ልወጣ ስለሆነ። ስለዚህ መፍታት እንችላለን። ይህን ያዙ። አንደኛ። ሁለተኛ ደግሞ እኛ still እስካሁን እየጠየቅን ያለነው ልጁ ከእጃችሁ ነው ያለ። እንደዚህ እናደርግ ነው እንደዚህ እናደርግ ነው ብላችሁ ለእኛ መጣችሁ አትንገሩ። የኦሮሞ ልጆች አሁን እናፊዝ የቅድሞ እህታችን እንዲለቀቅ ትፈልጋላችሁ አይደለ? እኛም እንዲለቀቅ እንፈልጋለን። ተነጋግራችሁ ልጁን ተረከቡን በሉን። ከዛ ልጁን እንዴት እንደምንረከባችሁ እኛ ተነጋግረን ልጁን ወደ እጃችን እናስገባለን። አራት ነጥብ። ከዛ ውጭ ግን አንዴ ሙባረክ ይለኛል፣ አንዴ ጆከር ይለኛል። ውሻ ምን አመጣሽ ከሰው እርሻ? ያ እንደ ማንኛውም አማራ ምን እንደ ማንኛውም ሰው እንደ ማንኛውም ዜጋ ጥያቄ ጠይቀናል። ሁላችንም መደራደሪያ አድርገ ግን እንትና ይግባ እንትና ይውጣ የሚባለው ነገር ለምን እንደተፈለገ ስለምናቅ በበቀደም ዳልቻ ምንድን ነው ያለ? ብሩን ከተቀበላችሁ በኋላ በጀርባ ሂዳችሁ 5 ደቂቃ ከሄደ በኋላ በጀርባ ሄዳችሁ ውጉት ነው ያለው። ለዚህ ነው እንደዚህ ፈጣን ፈጣን የሆኑ ልጆችን ከዛ ውስጥ እንዳትገቡ ብላችሁ ለማገድ የሞከራችሁት ማለት ነው። አንድ ሁለተኛ፣ በሌላ ቤት አማራ ባልሆኑ ሰዎች ቤት ወስዳችሁ መለመኛ ልታደርጉት ነው። እውነታዊ ስለሆነ ማለት ነው። ስለዚህ አሁንም ችግራችን ሰብሰብ ብለን መፍታት እንችላለን። አሁንም ልጁ ይፈታ እየጠየቅን ነው። Okay፣ እናንተ በአባገዳ በራሳችሁ ባህል በራሳችሁ እንትን የምታደርጉት ነገር ካለ ሰብሰብ በሉና ልጁን ተረከቡን በሉን፣ እንቀበላችኋለን። ቀይ ሳንቲም ግን የሚሰጥ የለም። አራት ነጥብ። እና አንዳንድ ደቂቃ አድርጉት ባካችሁ። እኔው ራሴ ሆነና ማነው ሸዋ እና እኔው ራሴ
Okay ሚኪ ምንድን ነው መሰለህ? Okay ምንድን ይሰማል ይሰማል? Okay እንደ አማራ የምንናገረው ምንድን ነው መሰለህ፣ ከዚህ ቀደም ሲጎርሩና ገደልናችሁ፣ እንዲያዝናችሁ፣ እንዲያገትን ሲሉ የነበረው ምንም ሳያደርግ ሲቀር ነበር። አማራ አድርጓል። አሁን እየመጡ
ቆይ ወደዛ አትሂድ ወንድም አለም፣ እንደዛ ማድረጉ ጥሩ አይደለም። በእውነቱ
No no፣ በመጥፎ ሂሳብ አይደለም።
እባክህ እኔው ራሴ ሆኔ ላስወርድ፣ በዛ ውስጥ እንደዚህ ያደረጉ ሰዎች ካሉ በእውነቱ ጥሩ አይደለም።
ወንድም አለም።
እንደዚህ መደረግ አልነበረበትም። ጥሩ አይደለም። እቀጥል።
Okay። ስለዚህ ምንድነው ልጁ ይፈታ፣ ልጁ ይፈታ፣ ሌላ ነገር ሳይባባስ በቃ እኛ እንደ አማራ እያልን ያለ ነው ልጁ ይፈታ ነው። በቃ አማራ እንተዋወቃለን ማን እንደሆነን እናንተ ማን እንደሆናችሁ። ስለዚህ ልጁን ፍቱት። ሚስኪን ያልፍልኛል ብሎ የሄደ ሚስኪን ገበሬ ልጅ ነው፣ ምንም አይደለም። ወንድ ከሆነ በ arena ው ላይ በወታደር ሜዳ ላይ እንገናኝ ነው የተባባል ነው። ይሄ ልጅ ግን ያልፍልኛል ብሎ የሄደ ነው፣ በቃ እንደ ማንኛውም ሚስኪን ልጅ። ስለዚህ ፍቱት። እሱን ማሰር ማለት አማራነትን ማሰር አይደለም። እሱን መደብደብ ማለት አማራነትን መደብደብ አይደለም።
ተመልሼ እገባለሁ። እኔው ራሴ ሆኔ እንዲወጥር አድርጋት ወንድም አለ።
በዛ ልክ ነው። እናመሰግናለን ማይኮ። በቃ ይሄንን ነው የምንለው።
እሺ ክንዳለኝ። እሺ thank you ሸዋ፣ አንድ ደቂቃ።
አንድ ደቂቃ ሚኪ፣ እኛ ሁሉን ነገር ሰምተናል። From day one beginning ልጁን
ላይ ስለሆንሽ ቆይ አንዴ እዛው ላይ
ልጁን ከመደብደብ አንስቶ እስከ ትላንትና ወዲያ ማታ ድረስ እየተከታተልን ነበረ።
እዛው ላይ ቆይ። ምንም እንዳት ላይ
እስከ በቃ በሽምግልና በሀቢባ ሽምግልና፣ ሀቢባ አማራ ሆነ አይደለም 29 ሰው ቁጭ ብሎ ያ ሁሉ ሰዓት
ሁሉን ነገር ሞክረናል፣ ለምነናል። አሁን ደግሞ እንለቀዋለን ብለው መጥተዋል። እና ሀፊዝ okay ልቀቁት፣ በቃ ልቀቁት፣ እንቀበላለን። አራት ነጥብ።
Yeah, we try our best። ያው ጠብታ ያለን ትዕግስት እስክትሟጠጥ ድረስ ቁጭ ብለን በትህትና በትዕግስት ጆከርም ምንም ነገር ሳይናገር እስካሁኗ እስከ ዛሬዋ ቀን ድረስ ልጃችንን መልሱልን፣ ልጃችንን ስጡን። ዛሬ ብር ከፍለን ልጃችንን ብናስለቅቅ ነገ ደግሞ በድጋሜ ሌላ 100 ሪያል፣ 100,000 ሪያል አምጡ፣ 50,000 ሪያል አምጡ እየተባለ እንዳለ ብሔር ብሔረሰብ ሆነ አማራ ሆነ ኦሮሞ ሆነ ዋጋ
ስልክ እንትን እያለኝ ነው። እባክሽን ሌላ ጊዜ እንዘረዝረው። በጣም ይቅርታ ታል
ስለዚህ እኛ ብር አንከፍልም። ዮኒ ቤት ሄደንም አንደራደርም። ዮናስ በአማራ ደም ለሶስተኛ ለአራት ጊዜ ነግዶብናል።
አንድ ደቂቃ ማለት 5 ደቂቃ ሆነ። እንዴት አለም አንዳንዴ ስልክ እየጠበቀኝ ነው።
እሺ ዮኒ ዮኒ እኛን አይወክለንም። ልጆቻችንን መመለስ ካለባችሁ መልሱ። በቃ ጨርሻለሁ።
እና በቀል እሺ፣ thank you በቀል አንድ ደቂቃ።
እኔ አንድ ደቂቃ ነው የምናገረው። እናንተ እንወጣለን እንዳትሉ፣ በቃ ጨርሻለሁ፣ እወርዳለሁ። እንወጣለን ብሎ ነገር የለም። የጀመራችሁትን ትጨርሳላችሁ።
እሺ thank you። አይ እንወጣለን ሲል እኛን ሰበብ አያድርጉ ነው እንጂ ልጁን manage አናደርግም ማለት አይደለም። ቅድም ስንገልጸው የነበረ ማለት ነው። እና በዚህ ተረዱት። እዚህ ያላችሁ ሁሉን ነገር ወጥመድ ውስጥ ስለገቡ ነጥብ ስለጣሉ ነው የሚሰቃዩ ያለ። ነፍስ ከእጃቸው ይዘዋል። ይህን የያዙትን ነፍስ ያስረክቡን። ምስኪን የኔ ብጤ የድሃ ልጅ ነው። ከዛ ውጭ ሌላ ምንም ነገር የለም። አንድ ሁለተኛ፣ በአማራ ቤት መጥቶ አራጊ ፈጣሪ ቆራጭ ፈላጭ ፕላን አውጭ ሊሆን አይችልም፣ አይችልም። በዚህ አጋጣሚ አማን thank you። ቅድም መጀመሪያ ባልገባው ነገር እንትን ብሎ ነበረ። አውርደው አውርደው ይሏል። ለምን ፍጥርቅ አድርጌ እንደሚይዘው ስለሚያውቅ ማለት ነው። ሙባረክ የሚባለው ልጅ ኦሮሞ ነው ስልጤ የሚባለው ዞር በል አንተ ወረድ ነው ያለው። ሲሰድቡኝ ዝም ያልኩት ለምንድን ነው? የሚፈልጉት ነጥብ አለ። በህይወት ላይ እየቆመሩ ናቸው። ለምን እኛን መክሰስ ይፈልጋሉ? ከእኛ ጋር ምን አገናኘው? ይሄ ከአብይ አህመድ ተልኮ የተሰጠው ነው። ለምን social media ያሉ ተጽዕኖ ፈጣሪ የአማራ ልጆችን ማጥፋት ይፈለጋል። Coin ካለሽ coin ም ራስሽን ጠብቄታል። ዙዙም ስትናገሩ smart ሁኑ። Yeah፣ እና ይሄ ነው የሚፈለገው። እና እኔ ማናገረው ሰው ስላለ ነው። በጣም ይቅርታ ልወጣ ነኝ። አሁንም የኦሮሞ ልጆች አስረግጬ ምነግራችሁ ስለመጣችሁ እናመሰግናለን። ቆይ እስኪ አንድ ደቂቃ ብቻ ጠብቁኝ። እስኪ አንድ ደቂቃ ጠብቁኝ። ምን ሆነ ነው?
አንተም እንደ አንድ የአማራ ልጅ እኛን አክብረህ ፈቅደህ ፈልገህ ስለምታስገባን ስለምታወያየን እኛም ከልብ እናመሰግናለን። ሚኪ፣ አላህ መልካም ሰዎችን እንዳንተ ያብዛ። ሁሌም አንተም ሆንክ የአንተ ተከታዮች I'm respect you፣ ክብር አለኝ። እንደውም በጣም የሆነ ጥላቻዎች፣ መጥፎ ነገሮች የሚዘሩት አንተና አንተ ተከታዮች ነው ተብሎ ነበር የሚታየው። ግን ክብርም ፍትህም አማራነትም ገባ ሰውነትም መቆርቆርም ያየነው በአንተም በአንተ ተከታዮች ነው። ሀቂቃ ነው የምነግርህ። እኔ አላስመስልም፣ ታውቀኛለህ የእኔን ጸባይ ገባ። ከደገፍኩ አንተን ማን profile አደርጋለሁ፣ ማንም አይከለክለኝም። በሀቂቃ መንገድ ስለሚሄድ ልብ በል። ሀቅ ሀቅ ነው። ጆከር ለአማራ ወጥመድ ነው። አዎ ወጥመድ ነው።
ጆከር እንዳታነሳ
ወንድ ይሁን ወንድ ይሁን እንዳንተ ይሳደብ፣ አትፍሩት። ምንም የሚያመጣው ነገር የለም።
አንድ አማርኛ ልንገርህ፣ ይኸውልህ
መከራ ለአማራ መከራ ነው ጆከር።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። በአማራ ወንድሜ ያው ይጠቅማል፣ ይህ ይጠቅማል ብለህ ልትለካልኝ አትችልም። ገባህ? ደሜ ነው። ገባህ? ጆከር እንደዚህ ነው ምናምን ስሙን እንድጠራው አልፈልግም።
የእሱ ምላስ ነው ለዚህ ሁሉ ተጠያቂ።
ከእኔ ጋር ካለ ይኸውልህ የእናንተ አረመኔነት ነው እንዴ! ምን አድርጎ የድሃ ልጅ ሊሰራ የወጣ የእናንተ አረመኔነት ነው። ሐቁ ይህ ስለሆነ
ታዲያ እሱ ወንድ ወንድ የሚጫወተው መጥቶ የሚፎክረው አንተ በቪዲዮ እሱ ቪዲዮ ደብቆ ወንድ እኮ
ምን አገባህ? እንዴ? ወንድም እኮ ነው ፍትህ ነው የጠየቀው፣ ፍትህ ነው የጠየቀው። በፖለቲካ ነው እንዴ እናንተ የያዛችሁት? በፖለቲካ ነው የያዛችሁት ወይም በአማራነት ነው የያዛችሁት?
አይደለም።
በአማራነት ነው ካልሆነ ታዲያ ካልሆነ ጆከር ከዚህ ምን አገባው?
አይደለም። Mute
Mute አታደርጉት፣ mute አታደርጉት።
ተሰዳደብን እኮ አይደለም። Mute ታደርጉኛላችሁ። እጄ ላይ ከፍታለሁ እኮ እንዴ! ፋራ ናችሁ እንዴ?
ይኸውልህ ካልሆነ ምንም እኔም ይኸውልህ እኔም ጆከርም አሁን እየጠየቅን ያለነው በኦሮሞ ልጆች የታገተ ልጅ አለ፣ ወንድማችን ልቀቁት።
ይሄ የብሔር ጉዳይ
አራት ነጥብ። አይ እንትና እንደዚህ ሊል ነው፣ እንትና እንደዚህ ሊል ነው፣ አያስፈልግም።
መፍትሄ መንገድ ልጠቁምህ እንደው ሚኪ፣ አንዳንድ ጊዜ ከእብድን መድኃኒት ይገኛል። ልብ ብለህ አዳምጠኝ ወንድሜ። እኔ ማሜ አዎ maybe አብዛኛው 99.9 የአማራ ህዝብ እኔን ይወደኛል። Fact ነው። አንተንም ጨምሮ።
ፕሮፓጋንዳና ፖለቲካውን ተወው። እሺ።
ሰውዬ እኔ የምነግርህ ዝም ብለህ ስማኝ።
ልጁን ልቀቁት።
አሁን እኔ መፍትሄ መፍትሄ
ሌላ ምንም አላልኩም። Group እንዳላችሁ አውቃለሁ።
አንደኛ ጽንፈኞችን፣ ብሔርተኞችን ከዚህ በፊት የብሔር ጥላቻ የሚዘሩትን አቆሙ በላቸው። ትልልቅ ሰዎች
አንተ ታዲያ ለምን ቅድም ታዲያ በአማራነቱ ነው ማነው በአማራነቱ አልያዝኩትም አላልከኝም? ምን አገባህ ስለ ልጆቹ? ከዳልቻ በላይ ጽንፈኛ ጋጠወጥ አለ እንዴ? አየው ሚኪ የምትፈሩት በምትመጡበት ቁጭ ስለሚያደርግልህ ነው። እየተገደል በሀገር ቤት እየተገደልን በውጭ እየተገደልን ለምን ተገደልን ብለው የሚጠይቁትን አፋቸውን ዝጉ በላቸው ማለት ምን ማለት ነው? You are crazy።
እንደዛ ካልክ በአማራነቱ ነው የምታጠቁት ያለ ልጁን ማለት ነው። እንደ ብሔር ነው የምታጠቁን ያለ ማለት ነው። አየው double ነው ይምታታባቸዋል። ይህችን point ደግሞ መቼም አለቃችሁም። እንደ ግለሰብ ከያዛችሁት ከዚህ social media ካለነው ወንድሞች ጋር የሚያገናኘው ነገር የለም። ልቀቁት። ምስኪን የኔ ብጤ የድሃ ልጅ ነው። መፍትሄው ከእጃችሁ ነው ያለ። አረ በአማራነቱ ነው የያዝ ነው ካላችሁ ደግሞ ሁላችንም ድፍን አማራዎች ይመለከተናል። በአገር ቤት ብለው በውጭ ብለው ከተራ Facebooker እስከ ፕሮፌሰር ይመለከተናል። ደሙ ነኝ። 4 ነጥብ። አሁን በጉርባችሁ ታንቃችኋል። በግለሰብ ነው ትላላችሁ። Okay፣ በግለሰብ ብለን ስንቀበል ደግሞ እንትና እንደዚህ ብሎኛል። በፖለቲካ ከሆነ ቁጭ ብለን እኮ እስከፈለግነው ጥግ ድረስ መሸካሸክ እንችላለን። አሁን ግን ስለ ፖለቲካ አይደለም እየጠየቅን ያለው፣ ስለ ምስኪን የኔ ብጤ ሊሰራ የሄደ የድሃ ልጅ ምንም አያውቅ ነው እያወራን ያለ ነው። አሁንም የወንድ እዛ group ውስጥ እንዳለበት ስለማውቅ ማለት ነው። የወንድማችን ህይወት በእጃችሁ ነው ያለ፣ ልቀቁት፣ እየጠየቅን ነው። በዚህ ከቀጠለ አደጋ ነው፣ በጣም አደጋ ነው። ከዚህ መጠን ግን ጆከር እንደዚህ ምናምን እንዳትለኝ። ይኸውልህ ይህንን መቁረጥ ትችላለህ። ይህን እንደዚህ አንዱን መቁረጥ ትችላለህ። አማራውን አንዱን እንደዚህ አድርገው፣ አንዱን እንደዚህ አድርገው፣ አንተ ኦሮሞ መተህ እንደዛ ስትለኝ ትንሽ አይሸምምህ? የፈለገ በሀሳብ ላልስማማ እችላለሁ። ሞጣ ሞጣ አሁን እኔ ሲቀጠቅጥ ነው አይደል የሚሆን፣ አንተ እንድትነካው ግን አልፈቅድልህም። የአባቴን ቀን ይስጠኝ። ጅል ነህ እንዴ? ጆከር ይለኛል እንዴ መጥቶ እና ለማንኛውም እኔ ልወጣ ነኝ፣ ማወራው ሰው አለኝ። በኋላ እንገናኛለን። አሁንም የሁላችሁ ጠቅልል ለማድረግ ያህል ልጅ ቃለን ብለው አይደል? ይፍቱት። ሌላ ምንም ጥያቄ የለንም። ምክንያት አንዴ ሚኪ፣ አንዴ ዙዙ፣ አንዴ ጆከር ምናምን እያሉ ምክንያት አይደርድሩብን። አሁን እዚህ የመጡ ወንድሞችና ፊዝ ምናምን thank you ስለመጣችሁ እናመሰግናለን። እነማሚም ስለመጣችሁ ችግር የለብንም፣ እናመሰግናለን። ሌላ ነገር ግን አትነካካ፣ ሌላ ነገር አትነካካ። Okay፣ ይህ ምስኪን ምስኪኖች ናቸው፣ በሰው ሀገር የሚኖሩ ናቸው። በነ ሙባረክ አማካይነት የሰው ነፍስ ከእጃችሁ ሊጠፋ ነው። የሰው ነፍስ ከጠፋ ከእጃችሁ ደግሞ ሚባራ አይደለም። ሩዋንዳን ታስታውሳላችሁ። በትንሽዬ ነገር ናት ብዙ ነገር የደረሰው። አሁንም ያን ነው የምንጠይቃለን። ልጁን ልትለቁ እንዴት እናደርገው ካላችሁ ችግር የለም። አረበኛ እችላለሁ፣ ጆከርም አረበኛ ይችላል። ሌላ አይነት ወንድሞቻችን አሉ ከጀርባችንም ተማክረን እንዴት አድርገን ወደ እጃችን ለምን መሰለ ሌባ ሌባ በሰርቀው እንዴት በደነቀው የሚባል ነገር አለ። እንዴት እንደምንቀበላችሁ ከጀርባ ምን እንደሚሰራ ጥንቅቅ አድርገን እናውቀዋለን። ሁሉ ነገር ያን game ለመጫወት ነው እነ ሚኪ ውጡ የምትሉት። የት ነው የምንወጣው? አሁንስ መች ገባን? እኛ አላሳገትን። አባቴ ወጥመዱ ከባድ ነው እና ለማንኛውም ይህን ነው ማለት የምችለው። በኋላ እንገናኛለን። ይመቻችሁ።